ሰላም ቅዱሳን፣ እንደምን ከረማችሁ? ዛሬ ደግሞ ይዤላችሁ የመጣሁት የእግዚአብሔር ቃል የሚገኘው ከማቴዎስ ወንጌል እና ከማርቆስ ወንጌል ላይ ነው። Share ማደርጋችሁ ማካፍላችሁ። የመጀመሪያው የሚገኘው ማቴዎስ 8 ከ5 እስከ 10 ነው። ሌላው ደግሞ በሁለተኛ ደረጃ የማካፍላችሁ ቃል የሚገኘው ማርቆስ 6 ከ1 እስከ 6 ነው። በመጀመሪያ ግን የማርቆስ 6 ከ1 እስከ 6ን አነብና በመቀጠል ደግሞ የማቴዎስ ምዕራፍ 8 ከ5 እስከ 10 ያለውን አንብቤ ይሄንን አጭር ቃል አካፍላችኋለሁ። እንደዚህ የሚል ነው። እስቲ ከእግዚአብሔር ቃል ላንብብና ጸልየን እንጀምራለን። የመጀመሪያው ማርቆስ 6 ከ1 እስከ 6 እንደዚህ ይላል። ከዚያም ወጥቶ ወደ ገዛ አገሩ መጣ፣ ደቀ መዛሙርትም ተከተሉት ይላል። ሰንበትም በሆነ ጊዜ በምኩራብ ያስተምር ጀመረ። ብዙ ሰዎችም ሰምተው ተገረሙና እነዚህን ነገሮች ይህንን ከወዴት አገኛቸው? ይህስ የተሰጠችው ጥበብ ምንድን ናት? በእጁም የሚደረጉ እነዚህ ያሉ ተአምራት ምንድን ናቸው? ይህ ጸራቢው የማርያም ልጅ የያዕቆብም የዮሳም የይሁዳም የስምዖንም ወንድም አይደለምን? እህቶቹስ በዚህ በእኛ ዘንድ አይደሉምን? አሉ። ይሰናከሉበትም ነበር ይላል። ኢየሱስም ነቢይ ከገዛ አገሩና ከገዛ ዘመዶቹ ከገዛም ቤቱ በቀር ሳይከብር አይቀርም አላቸው። በዚያም በጥቂት ድውዮች ላይ እጁን ጭኖ ከመፈወስ በቀር ተአምራት ሊያደርግ ምንም አልተቻለውም። ስለ አለማመናቸውም ተደነቀ። በመንደሮችም እያስተማረ ይዞር ነበር ይላል። የመጀመሪያውን ክፍል እንግዲህ ያው ከማርቆስ 6 ከ1 እስከ 6 ነው ያነበብኩላችሁ። አሁን ደግሞ ማነብላችሁ ማቴዎስ 8 ከ5 እስከ 10 ነው። በጌታ ስም አነበዋለሁ። እንደዚህ ይላል። ወደ ቅፍርናሆም በገባ ጊዜ የመቶ አለቃ ወደ እርሱ ቀርቦ ጌታ ሆይ፣ ብላቴናዬ ሽባ ሆኖ እጅግ እየተሰቃየ በቤት ተኝቷል ብሎ ለመነው። ኢየሱስም እኔ መጥቼ እፈውሰዋለሁ አለው። የመቶ አለቃውን መልሶ ጌታ ሆይ፣ በቤቴ ጣሪያ ከታች ልትገባ አይገባኝም፣ ነገር ግን ቃል ብቻ ተናገር፣ ብላቴናው ይፈወሳል። እኔም ደግሞ ለሌሎች ተገዢ ነኝና ከእኔም በታች ጭፍሮች አሉኝ። አንዱን ሂድ ብለው ይሄዳል፣ ሌላውን ና ብለው ይመጣል፣ ባሪያዬንም ይህን አድርግ ብለው ያደርጋል አለው። ኢየሱስም ሰምቶ ተደነቀ፣ ለተከተሉትም እንዲህ አለ፣ እውነት እላችኋለሁ በእስራኤል እንኳን እንዲህ ያለ ትልቅ እምነት አላገኘሁም። እንጸልይ እስቲ። እግዚአብሔር አምላካችን ሆይ፣ በኢየሱስ ክርስቶስ ስም ቃልህን አስተምረን። እኔም ባሪያ በፍጹም ግልጽነት መናገር እንድችል እርዳኝ። ቃልን የሚሰሙ ሁሉ የቃል በረከት ያገኛቸው። በኢየሱስ ስም አሜን። Okay፣ ዛሬ የማካፍላችሁ የመልእክት ክፍል እንግዲህ ኢየሱስ ተደነቀብህ የሚል ነው። ኢየሱስ ተደነቀብህ በማን? ኢየሱስ ተደነቀብህ፣ ኢየሱስ ተደነቀብሽ በማን? በሁለት አይነት group ኦች ነው ኢየሱስ የተደነቀው። አንደኛ ኢየሱስ ባመኑት ሰዎች ተደነቀ። ሁለተኞቹ ደግሞ ባላመኑት ሰዎች ተደነቀ። ወገኖች አንድ ነገር ልንገራችሁ። ኢየሱስ ክርስቶስ አመንነውም አላመንነውም እናስደንቀዋለን። እግዚአብሔር በምድር ላይ ለሰው ልጆች የሚያስፈልገውን ነገር ሁሉ ሰጥቷል። እኛም ደግሞ ተቀብለን እየተጠቀምንበት ነው። ለምሳሌ አየርን፣ ውሃን፣ ለምሳሌ እግዚአብሔር የሰጠን ጤና፣ እግዚአብሔር የሰጠን እንቅልፍ፣ እግዚአብሔር የሰጠን ምግብ፣ እግዚአብሔር በምድር ላይ የምታፈራውን ማዕድኖችን ሁሉ ማንኛውንም ነገር ሰጥቶን እየተጠቀምን ነው። ከሁሉ የሚበልጥ ግን እግዚአብሔር ደግሞ አንድያ ልጁን ሰጥቶናል። ለምንድን ነው አንድያ ልጁን የሰጠን? ሁላችን ኃጢአት ስለሰራን የእግዚአብሔር ክብር ስለጎደለን ነው። የኃጢአት ደሞዝ ደግሞ ሞት ነው። ሰዎች ከሞት እንዲድኑ የዘላለም ሞትን እንዳይሞቱ እግዚአብሔር በክርስቶስ ኢየሱስ ደም ታጥበው እንዲነጹ እያንዳንዳችን ከኃጢአት የሚያነጻን የክርስቶስ ደም ስለሆነ ክርስቶስ በመስቀል ላይ ደሙን አፍሶ የሞተልን ለእያንዳንዳችን ኃጢአት ነው።
በዚህ ደም ያልታጠበና ያልነጻ ወደ መንግስተ ሰማያት አይገባም። ስለዚህ ይህንን ደግሞ ለተቀበሉ በስሙ ለሚያምኑ ለእነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጥቷል። ስለዚህ ሰዎች ብዙ ነገር ከእግዚአብሔር ተቀብለው እምቢ እያሉ ያሉት፣ አልቀበል ያሉ፣ አላምን ያሉት ኢየሱስ ክርስቶስን በዚህ ኢየሱስ ይደነቃል። የሚገርመው ደግሞ ኢየሱስን ደግሞ በመቀበል ያስደነቁ ሰዎች ደግሞ አሉ። ዛሬ ስለ እነዚህ ሁለት ታሪኮች ነው የምነግራችሁ። ወደድንም ጠላንም በምድር ላይ ስንኖር ሁላችንም ብንሆን ሰዎች ስንባል እግዚአብሔርን ወይም ደግሞ ኢየሱስ ክርስቶስ የእግዚአብሔርን ልጅ ብናምነው እናስደንቀዋለን፣ ባናምነውም እናስደንቀዋለን። እግዚአብሔር ለሰው ልጆች እንግዲህ አንድያ ልጁን ሰጥቷል። ኢየሱስም ደግሞ ለእያንዳንዳችን ኃጢአት መንገድ፣ እውነት፣ ሕይወት ሆኖ መጥቶልናል። በመስቀል ላይ ስለ እያንዳንዳችን ሞቷል። ስለዚህ እንግዲህ የሚያስፈልገውን ነገር ሁሉ ለደህንነታችን ነገ ከሞት በኋላ ላለው ሕይወት ኢየሱስ ክርስቶስ የሚያስፈልገውን ዋጋ ከፍሏል። ይህንን ባለመቀበል ይህን ባለማመናችን ignore ብናደርግ ኢየሱስ ይደነቅብናል። እንዲሁ ደግሞ ኢየሱስን ብናምነውም እናስደንቀዋለን። እስቲ ስለ እነዚህ ሁለት ታሪኮች ላካፍላችሁ። በመጀመሪያ ኢየሱስን ባለማመን ያስደነቁት እነማን እንደሆኑ እንመልከት። ኢየሱስን ባለማመን ያስደነቁት የገዛ ወገኖቹ ናቸው፣ የገዛ ዘመዶቹ ናቸው፣ ከሱ ወገን የሆኑት ናቸው። ቁጥር 1 ላይ ከዚያም ወጥቶ ወደ ገዛ አገሩ መጣ፣ ደቀ መዛሙርቱም ተከተሉት ይላል። የገዛ አገሩ ሰዎች ናቸው ያስደነቁት። የሚገርማችሁ ከምኩራብ ደግሞ የማይጠፉ ናቸው። ምን ይላል ቁጥር 3 ላይ? ሰንበትም በሆነ ጊዜ በምኩራብ ያስተምር ጀመረ፣ ብዙዎችም ሰምተው ተገረሙ ይላል። እነዚህ ሰዎች ኢየሱስ ሲያስተምር ሰምተው ይገረማሉ እንጂ አያምኑ። ይሄ ነበረ ችግራቸው። ኢየሱስን ሰምተው ይገረማሉ ግን አያምኑም ነበረ። ኢየሱስን ያስደነቁት ባለማመን ነው። ወገኖች አንድ ነገር ልንገራችሁ። እግዚአብሔር ቃል የሚሰጠን እምነት ከመስማት መስማትም በእግዚአብሔር ቃል ነው ይላል። እምነትን create ሊያደርግልን እምነትን ሊፈጥርልን ነው በውስጣችን የእግዚአብሔር ቃሉን የሚሰጠን እንጂ ቃል እየሰማን ልንገረም ልንደነቅ አይደለም። እነዚህ ሰዎች ቁጥር 3 ላይ ሰንበት በሆነ ጊዜ በምኩራብ ያስተምር ጀመረ፣ ብዙዎችም ሰምተው ተገረሙ ይላል። አያችሁ፣ እነዚህ ሰዎች ከምኩራብ የማይጠፉ ቃል የሚሰሙ የገዛ ወገኖቹ የሆኑት ኢየሱስን ባለማመን አስደነቁት። ቃል እየሰሙ እምነት የሚፈጥረውን ቃል እየሰሙ ባለማመን አስደነቁት። ወገኖቼ ቃል እየሰማን ዛሬ ኢየሱስን እያስደነቅነው ይሆን? ቃል እኮ የሚሰጠን ለምንድን ነው? እምነትን በውስጣችን create እንዲያደርግ ነው። ስለዚህ ቃል እየሰሙ የኢየሱስን ብቻ አይደለም፣ በምኩራብ ውስጥ ደግሞ ቶራ የተባለ የ Mosaic law ወይም ደግሞ የሙሴ ሕግም ይነበባል። ያንን እየሰሙ እንደገናም ደግሞ ኢየሱስ ያስተማረውን ትምህርት እየሰሙ የኢየሱስ ክርስቶስ ትምህርት ደግሞ መገለጥ አለው። ምክንያቱም ኢየሱስ ክርስቶስ መጽሐፍትን እየተረጎመ ነበር የሚያስተምረው እና የብሉይ ኪዳንን እንዴት ከአዲስ ኪዳን ጋር እያዋሃደ እየተረጎመ ነበር የሚያስተምራቸው። ይህን እየሰሙ ግን የሚገርማችሁ ኢየሱስን ባለማመን በመገረም ያስደንቁት ነበር። ሌላው የገዛ ዘመዶቹ የገዛ ቤተሰቦቹ እንደሆኑ የእግዚአብሔር ቃል በቁጥር 4 ላይ ይናገራል። ኢየሱስም ነቢይ በገዛ አገሩ ከገዛ ዘመዶቹ ከገዛ ቤቱ በቀር ሳይከብር አይቀርም አላቸው። ኢየሱስ ክርስቶስ ሲናገር ምን አለ? ነቢይ አለ። የገዛ ቤተሰቦቹ፣ የገዛ ዘመዶቹ፣ የገዛ ወገኖቹ አያከብሩትም አለ። ምክንያቱም እየሰሙ ይሄንን አናውቀውም እንዴ፣ ከየት ነው ይሄን ጥበብ ያመጣው እያሉ ይደነቁበት ነበር። ስለዚህ ኢየሱስ ክርስቶስን የገዛ ወንድሞቹ፣ የገዛ ወገኖቹ፣ የገዛ የቅርቡ ሰዎች ናቸው ያስገረሙት፣ ያስደነቁት። ለመሆኑ በምንድን ነው ያስደነቁት? ኢየሱስን ባለማመናቸው ያስደነቁት እንዴት እንደሆነ እናያለን። ቁጥር 3 ላይ ይሰናከሉበትም ነበር ይላል። በመሰናከል ነው። ለመሆኑ ኢየሱስ በምንድን ነው የተሰናከሉበት?
ኢየሱስ ክርስቶስን በሶስት ነገር ነው የተሰናከሉበት። የመጀመሪያው በሚናገራቸው ቃሎች፣ በሚያስተምራቸው አስተምሮ ተሰናከሉበት ይላል። ቁጥር 2 ላይ እንዲህ ይላል፣ ሰንበት በሆነ ጊዜ በምኩራብ ያስተምር ጀመረ፣ ብዙዎችም ሰምተው ተገረሙ። እነዚህን ነገሮች ይህንን ከወዴት አገኘው? ለዚህስ የተሰጠችው ጥበብ ምንድን ናት? ከየት ነው ይህንን የተማረው? ከየት ነው ያወቀው? እንዴት ሊያውቅ ቻለ? እያሉ ይደነቃሉ፣ ይገረማሉ። ምክንያቱም ከመካከላቸው ኢየሱስ ክርስቶስ እንደ ማንም ሰው ተወልዶ እንደ ማንም ሰው አድጎ ነው የመጣው። እንደ ማንም ሰው ተወለደ ስንል ግን ኢየሱስ ክርስቶስ አባቱ የእግዚአብሔር መንፈስ ከእግዚአብሔር መንፈስ ከእግዚአብሔር አብ ነው የተወለደው። ምክንያቱም ኢየሱስ ክርስቶስ ዮሴፍ ሞግዚት እንጂ አባት አይደለም። ሞግዚት እንጂ ማርያም በድንግልናዋ የጸነሰችው ከመንፈስ ቅዱስ ነው እና መንፈስ ቅዱስ በማህፀኗ ጸልላ እንድትወልድ ያደረጋት መንፈስ ቅዱስ ነው። ነገር ግን ከማርያም ስጋ ለብሶ ነው የወጣው ኢየሱስ ክርስቶስ። በተረፈ ግን ኢየሱስ ክርስቶስ ከአዳም ዘር ወይም ደግሞ ከወንድ ፈቃድ እንዳልተወለደ የእግዚአብሔር ቃል ይናገራል። ስለዚህ ዮሴፍ ለኢየሱስ ክርስቶስ ሞግዚት እንጂ አባት አይደለም። ስለዚህ የኢየሱስ ልደቱን ልዩ የሚያደርገው ይሄ ነው። ማለት እንደኔና እንደናንተ በኃጢአት ተጸንሶ በኃጢአት የተወለደ አይደለም። ኢየሱስ ፍጹም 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 ንጹህ ጻድቅ ሰው ነው። ኃጢአትን አያውቅም ኢየሱስ ክርስቶስ። ግን ሲወለድ ግን እንደ ማንም ሰው በ9 ወር ተረግዞ ነው የተወለደው ለማለት ነው። ስለዚህ ኢየሱስ ክርስቶስ አንዱ የሚሰናከሉበት ምንድነው? በአስተምሮ በንግግሩ ይሰናከሉበት ነበር። አያምኑትም ነበር። የሚያስተምረውን ነገር አያምኑም። እነሱ እንደውም ይገረማሉ። ከየት አመጣው ይህን ጥበብ፣ ከየት አገኘው እያሉ። እሱ ብቻ አይደለም፣ እነሱ ብቻ አይደለም፣ የፈሪሳውያንም ከዚህ በፊት ይሰናከሉበት እንደነበረ ማቴዎስ ይጽፍልናል። ማቴዎስ 15 ከ10 እስከ 12 እንደዚህ ይላል። ሕዝቡንም ጠርቶ ስሙ፣ አስተውሉ፣ ሰውን የሚያረክሰው ወደ አፉ የሚገባ አይደለም፣ ከአፉ የሚወጣ ግን ሰውን የሚያረክስ ይህ ነው አላቸው። በዚህ ጊዜ ደቀ መዛሙርቱ ቀርበው ፈሪሳውያን ይህንን ቃል ሰምተው እንደተሰናከሉ አታውቅምን አሉት። ኢየሱስ ክርስቶስ አንድ ጊዜ ምን አላቸው ለፈሪሳውያን? ሰውን የሚያረክሰው ወደ ሆዱ የሚገባ ነገር ሳይሆን ከሆዱ የሚወጣው ነው። ይሄ ከልቡ የሚወጣው ነገር ነው ሰውን የሚያረክሰው። ዝሙት፣ ትዕቢት፣ ኩራት ወይም ደግሞ ስንፍና፣ ከሰው ልብ የሚወጣ ክፉ ሐሳብ፣ ተንኮል፣ እነዚህ እነዚህ ያረክሱታል። ነገር ግን ሰውን የሚገባ ወደ ሆዱ የሚገባ እንጀራ እሱ በዳር ይወጣል እንጂ አያረክሰውም ብሎ ያስተማረው ቃል ፈሪሳውያንን ሲያሰናክላቸው እናያለን። ለምንድን ነው ያሰናከላቸው? በእነሱ ወግ ሰው እጁን ታጥቦ በንጽህና የወጭቱን ውጭ አሳምሮ እጁን ታጥቦ መብላትን የእነሱ ወግና ስርዓት ነው። ኢየሱስ ይሄንን ነገር አፈረሰባቸው። ኢየሱስ ከእጅ ማጠብ ይልቅ የልብ ንጽህናን ነበረ ቅድሚያ እንዲሰጡ የሚፈልገው። ማለት እያንዳንዳችን ዛሬም ቢሆን ከኮቪድ ራሳችንን የምንጠብቀው በንጽህና ነው። እጅ በማጠብ ብቻ አይደለም፣ ግን ልባችሁ ይጥራ እያላቸው ነው ኢየሱስ ክርስቶስ። ልባችሁ ቆሽሾ፣ ልባችሁ አድፎ፣ ልባችሁ በኃጢአት ሆኖ ነገር ግን እጃችሁን ብታጠቡት እሱ የወጭቱን ውጭ ማሳመር ነው፣ ወይም ደግሞ የእቃውን ውጭ ማሳመር እንጂ ውስጡ ግን still እድፋም ነው እያለ ነው። ይሄ አባባሉ ኢየሱስ እንዳሰናከላቸው በንግግሩ፣ ምክንያቱም ኢየሱስ እውነት የሚናገር ነው። እውነት ደግሞ የሚናገረው ሰዎችን ለማቃለል ሳይሆን ሰዎች ከእስራት ለመፍታት ነው። ለምን? እውነት አርነት ስለሚያወጣ ነው። እውነት ደግሞ የእግዚአብሔር ቃል ነው። ኢየሱስ እውነትን የሚናገራቸው ነፃ እንዲወጡ ነው ከታሰሩበት እስራት። ብዙ ጊዜ ፈሪሳውያን ሕግን በመጠበቅ በውጭ ነገር ላይ ተሸልመው በውስጥ ነገር ላይ ግን እግዚአብሔር የሚለውን ባለማድረጋቸው ስንፍና ስላየባቸው ነው። እና ይሄ ነገር አላቸው። ደቀ መዛሙርቶች መጡና ይሄ ያልተናገርከው እኮ ንግግር አሰናከላቸው። ብዙ ጊዜ ወገኖቼ ኢየሱስ ክርስቶስን ሰዎች የሚሰናከሉት ባስተምረው ነው፣ በትምህርቱ ይሰናከሉበታል። ምክንያቱም እንደ ምኞቶቻችን አይደለም ጌታ የሚናገረን፣ እንደ ራሱ ፈቃድ ነው። ወደ ራሱ ሐሳብ ለማምጣት የግድ ኢየሱስ እኛን በራሱ መንገድና በራሱ ሐሳብ እንጂ በእኛ አይነት አስተሳሰብ ሊናገረን አይችልም። ምክንያቱም የእግዚአብሔር ሐሳብ እና የሰው ሐሳብ ሰማይ ከምድር እንደሚራራቅ እንደዚሁ ነው ይላል እና ስለዚህ ይሄ ንግግር ሲያሰናክላቸው እናያለን። አንደኛ ጴጥሮስ ምዕራፍ 2:8 ላይ ምን ይላል? የማያምኑ ስለሆኑ በቃሉ ይሰናከላሉና ለዚህ ደግሞ የተመደቡ ናቸው ይላል። ጴጥሮስ ሲጽፍልን ምንድን ነው? የማያምኑ ስለሆኑ በቃሉ ይሰናከላሉና ለዚህ ደግሞ የተመደቡ ናቸው ይላል። ስለዚህ የመጀመሪያው እንግዲህ ኢየሱስን የተሰናከሉበት በቃሉ ነው። ሁለተኛ የተሰናከሉበት ደግሞ በስራው ነው። ኢየሱስን በምንድን ነው የተሰናከሉበት? የገዛ ወገኖቹ ከምኩራብ የማይጠፉ ቃል የሚሰሙ ሰዎች ኢየሱስን በምኑ ነው የተሰናከሉበት ብንል ቁጥር 2 ላይ እንደዚህ ይላል። ለዚህ የተሰጠችው ጥበብ ምንድን ናት? በእጁም የሚደረጉ እንደዚህ ያሉ ተአምራት ምንድን ናቸው? ይቅርታ ደግሜ ያነበዋለሁ። ለዚህ የተሰጠችው ጥበብ ምንድን ናት? በእጁም የሚደረጉ እንደዚህ ያሉ ተአምራት ምንድን ናቸው? እነዚህ miracle ኢየሱስ እየሰራ ነበር፣ ተአምራት። ምክንያቱም እጆቹ በመጫነ ጊዜ በሽተኞች ይፈወሱ ስለነበር ኢየሱስ ክርስቶስ የሚሰራው ነገር still ተአምር እየሰራ እነሱ አያምኑም። አይገርማችሁም? ተአምር ይሰራል፣ ቃል ይናገራል። ነገር ግን እነሱ እንዳውም ይሄንን ኬት አመጣው፣ ይሄንን በእጁ የሚደረጉ እነዚህ ተአምራት ምንድን ናቸው እያሉ በኢየሱስ ክርስቶስ ይሰናከሉበት ነበር። መሰናክል ማለት ወገኖቼ ሰዎች በእግዚአብሔር በሚሰራው ስራ ሳያምኑ ሲቀሩ፣ ተጠራጣሪዎች ሲሆኑ፣ ኢየሱስ ክርስቶስ በሚሰራው ስራ ተደንቀው ብቻ፣ አይተው ብቻ፣ ተገርመው ብቻ ሳያምኑ መቅረታቸው ያሰናክላቸዋል። ኢየሱስ ተአምራት የሚሰራ ወይም ደግሞ የሚያስተምራቸው ሰዎች በእግዚአብሔር አምነው እንዲድኑ ነው። እነሱ ግን አያምኑም ነበረ። በተለይ በኢየሱስ ክርስቶስ አያምኑም ነበረ። መሲህ መሆኑን አይቀበሉም ነበር አይሁዶች፣ የገዛ ወገኖቹ። ስለዚህ ይሰናከሉበት ነበር ይላል። አንደኛ ቆሮንቶስ ምዕራፍ 1 ከ22 እስከ 25 ጳውሎስ ሲጽፍ እንደዚህ ይላል። ለቆሮንቶስ ሰዎች የጻፈላቸው ነው። መቼም አይሁድ ምልክትን ይለምናሉ፣ የግሪክ ሰዎችም ጥበብን ይሻሉ። እኛ ግን የተሰቀለውን ክርስቶስን እንሰብካለን። ይህ ለአይሁድ ማሰናከያ፣ ለአሕዛብ ሞኝነት ነው። ለተጠሩ ግን አይሁድ ቢሆኑ የግሪክ ሰዎች ቢሆኑ የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነው ክርስቶስ ነው። ከሰው ይልቅ የእግዚአብሔር ሞኝነት ይበልጣልና የእግዚአብሔርም ድካም ከሰው ይልቅ ይበረታልና ይላል። ሐዋርያ ጳውሎስ ለግሪክ ሰዎች ለቆሮንቶስ ሰዎች ሲጽፍላቸው ምን አለ? መቼም አይሁድ ምልክትን demand ያደርጋሉ፣ ይጠይቃሉ። ምክንያቱም አይሁዶች ብዙ ተአምር ኢየሱስ ሰርቶ አሁንም ተአምር ስራ ይላሉ። ለምን? ሙሴ በምድረ በዳ ህዝቡን ሲመራ መና አውርዶ አበላን፣ አንተ ግን አላበላህንም ይሉታል። ደግሞ ሙሴ ከፈርዖን እጅ ነበር ነፃ ያወጣቸው። እነሱ expect ያደረጉ ከሮማውያን እጅ ነፃ ሊያወጣቸው expect አድርገው ነበር። ኢየሱስ ግን የመጣው ህዝቡ በኃጢአት ባርነት ስላለ ከኃጢአት ባርነት ነፃ ሊያወጣ ነበረ። ከሰይጣን እስራት ሊፈታቸው ነው። አልተግባቡ። ስለዚህ እነዚህ ሰዎች ታዲያ ምልክትን አሁንም አድርግ ይላሉ። ኢየሱስ በመካከላቸው በጣም ብዙ ምልክት አድርጎ ብዙ ትምህርት አስተምሯቸው አያምኑም። እየተገረሙ አሁንም ምልክት አድርግ ይላሉ። መቼም አይሁድ አለ ጳውሎስ ምልክትን demand ያደርጋሉ፣ ይጠይቃሉ። የግሪክ ሰዎች ደግሞ ጥበብን ይሻሉ። ለምን? ፈላስፋዎች ስለሆኑ፣ ብዙ ምሁራን ፈላስፋዎች ከግሪክ ስለሆኑ፣ ስለዚህ እነሱ ደግሞ ፍልስፍናን ነው የሚፈልጉት፣ መመራመር፣ rationalist ናቸው። የሚገርማችሁ ጳውሎስ ምን አለ? እኛ ግን አለ የተሰቀለውን ክርስቶስን እንሰብካለን። ይህም ለአይሁድ ማሰናከያ ለአሕዛብም ደግሞ ሞኝነት ሆኗል። እኛ ኢየሱስ ክርስቶስ በመስቀል ላይ የሰራውን ስራ እንሰብካለን። ይህ ለአይሁድ ማሰናከያ ለግሪክ ሰዎችም ሞኝነት ሆኗል አለ። ምክንያቱም ብዙ ጊዜ ሰዎች የሚሰናከሉት በእግዚአብሔር ስራ ነው። አንድ የተሰቀለ ሰው በመስቀል ላይ ለግሪክ ሰው ሞኝነት ነው። ምክንያቱም በሞት ውስጥ መሸነፍ እንጂ ማሸነፍ የለምና።
አይሁዶች ደግሞ miracle ነው demand የሚያደርጉት። ሰው ከሞት ቢነሳ፣ ሰው በሽተኛ ቢፈወስ ነው። አሁን ለምሳሌ አልዓዛርን ባስነሳ ጊዜ ከሞት ተደነቁ። የሚገርማችሁ ግን ይሄንን ተአምራት፣ ይሄንን ስራ በመስራቱ አይሁዶች እየተገረሙ መኖርን እንጂ መለወጥን አይፈልጉም። ኢየሱስ ግን miracle እየሰራ ያለው ወይም ደግሞ ኢየሱስ ክርስቶስ እያስተማረ ያለው እነሱን ወደ እምነት ሊያመጣ ነበረ። ግን አሁንም demand የሚያደርጉት ታምራትን ነው። ጳውሎስ ግን ሲናገር ለቆሮንቶስ ሰዎች ምን አለ? እኛ ግን የተሰቀለውን ክርስቶስን እንሰብካለን አለ። ለምን? ትልቁ ተአምር የተደረገው በመስቀል ላይ ነው አለ። ምክንያቱም ኢየሱስ ሲሞት በሞቱ እኛ ህይወት አገኘን። ኢየሱስ ክርስቶስ እንደተረገመ ሰው ሲሰቀል በሱ እርግማን እኛ ቀንበራችን ተሰብሮ የተባረክን ሆንን። በኢየሱስ ክርስቶስ በመስቀል ላይ በፈሰሰ ደም እኛ የኃጢአት ስርየት አገኘን። ኢየሱስ ክርስቶስ ስለኛ በመስቀል ላይ ተሰቃይቶ በሱ የመስቀል ስቃይ እኛ ሁላችን ኃጢአት ሰርተን የእግዚአብሔር ክብር የጎደልን ወደ እግዚአብሔር ክብር መጣን። ስለዚህ ክብር የሚገኝበት፣ ፈውስ የሚገኝበት፣ ደህንነት የሚገኘው በመስቀሉ ላይ ነው። ስለዚህ ያንን በማመን ነው። እግዚአብሔር በመስቀል ላይ ስራውን ሰርቷል። ኢየሱስም በመስቀል ላይ ሲሞት ተፈጸመ ብሏል። ስለዚህ በመስቀል ላይ የተሰራውን ነው የምንሰብካችሁ። ምክንያቱም የእግዚአብሔር ትልቅ የደህንነት ስራ የተካሄደው በቀራንዮ መስቀል በጎልጎታ ኢየሱስ ሲሞት ነው። እሱ በሞቱ ሞትን ድል ነሳ። ኢየሱስ በደሙ ኃጢአትን ስርየት አስገኘ። ኢየሱስ ክርስቶስ ቆስሎ በመገረፉ ቁስል ሰዎች ሁሉ እንዲፈወሱ አደረገ። ስለዚህ በመስቀል ላይ የተደረገውን የእግዚአብሔርን ስራ ነው። ይሄማ ለአይሁዶች foolishness ነው፣ ሞኝነት ነው። ለአይሁዶች አይቀበሉት። ምክንያቱም ራሱን ከመስቀል አውርዶ የማያድን ሰው እሱ ምኑ ነው እኛን የሚያድነን ብለው ሲዘብቱበትም ነበር። ለግሪክ ሰዎችም አንድ ሰው ሞተ ማለት ተሸነፈ ማለት። ጳውሎስ ግን ምን አለ? ይሄንን የእግዚአብሔርን ስራ እስካላመናችሁ ድረስ አትድኑም ይላል። ለተጠሩ ግን አይሁድ ቢሆኑ የግሪክ ሰዎች ቢሆኑ የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነው ክርስቶስ ነው። ለኛ ለተጠራነው የእግዚአብሔር ኃይል ከፈለጋችሁ እናንተ miracle demand የምታደርጉ አይሁዶች እነግራችኋለሁ፣ ክርስቶስ ነው የእግዚአብሔር ኃይል ይላችኋል። እናንተ የግሪክ ፈላስፎች ደግሞ ጥበብን የምትሹ ከሆነ ጥበብ የእግዚአብሔር ጥበብ ኢየሱስ ክርስቶስ ነው ይላል። በክርስቶስ ኢየሱስ ሞትና ትንሣኤ ብታምኑ ትድናላችሁ እያለ ነው። መስቀሉ ይሄንን ነው የሚያወራው እያላቸው ይሄን ስራ አይቀበሉ። ብዙዎች በኢየሱስ ስራ የተሰናከሉት ለዚህ ነው። እግዚአብሔር በመስቀል ላይ ኢየሱስ ክርስቶስን ሲሞት፣ ኢየሱስ ክርስቶስ ተሰቃይቶ ሲሞት የሰው ልጆች እንዲድኑበት እንጂ ዝም ብሎ አይደለም። የእያንዳንዳችንን በደል ተሸክሞ ነው በመስቀል ላይ ሞተው። አንድ ነገር ልነግራችሁ የምፈልገው ምንድን ነው? ብዙ ሰዎች በእግዚአብሔር ስራ፣ እግዚአብሔር ሰዎችን ሊያድን የሰራው ስራ በመስቀል ላይ ነው። እሱም ባለማመን ብዙ ሰዎች ዛሬ የተሰናከሉ፣ ኢየሱስም እየተደነቀባቸው ነው። እኔ እኮ ለአንተ ስል ነው የሞትኩልህ። እኔ እኮ ኃጢአት ሰርቼ አይደለም ይላል ኢየሱስ። እኔ እኮ ለአንተ ኃጢአት በአንተ ፋንታ ነው የሞትኩልህ። Sacrificial የሆነ death ነው። እኔ እኮ ለአንተ ነው የቆሰልኩልህ አንተ ትፈወስ ዘንድ። እኔ እኮ የደማውልህ አንተ የኃጢአት ስርየት ልታገኝ ነው። እኔ እኮ የእሾህ አክሊል ጭኜ በመስቀል ላይ የተረገመ ሰው የሚሰቀልበት ላይ የተሰቀልኩት እኮ ያንተን curse ልሰብርልህ ነው ይላል። ግን ይህን ስራ ብዙዎች አያምኑ። በዚህ ኢየሱስ ይደነቃል። ሶስተኛና የመጨረሻው ደግሞ ኢየሱስ የሚደነቀው በ personality ወይም ደግሞ በኢየሱስ identity። ቁጥር 3 ላይ ምን ይላል? ይህ ጸራቢው የማርያም ልጅ የያዕቆብ፣ የዮሳ፣ የይሁዳ፣ ዮሴፍም የስምዖንም ወንድም አይደለምን? እህቶቹስ በዚህ በእኛ ዘንድ አይደሉምን? አሉ። ይሰናከሉበትም ነበር ይላል። እኛ አናውቀውም እንዴ? ይሄ ጸራቢው የአናጢ ልጅ አይደለ እንዴ? ዮሴፍ እኮ አናጢ ነው፣ እናውቀዋለን አሉ። የያዕቆብ ወንድም አይደለም? የዮሳ ወንድም አይደለም? የይሁዳ ወንድም አይደለም ወይ? የስምዖን ወንድም አይደለም ወይ? እህቶቹስ እዚህ በእኛ ዘንድ አይደሉም ወይ? ይሄ ደግሞ ማን ነው? Identity ውን አያችሁ? ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው እንደሆነ አያምኑበትም ነበር።
ኢየሱስን የአንድ ጸራቢ የዮሴፍ ልጅ አድርገው ነው የቆጠሩት። የእግዚአብሔር ልጅ እንደሆነ አያምኑ። ዛሬ ብዙ ሰዎች ታውቃላችሁ፣ ኢየሱስ አንድ አይሁዳዊ ከድንግል ማርያም የተወለደ ወይም ደግሞ የጸራቢው የዮሴፍ ልጅ አድርገው እንጂ የሚቀበሉት የእግዚአብሔር ልጅ ነው። ኢየሱስ God son ነው ወይም ደግሞ divinity አለው፣ መለኮት ነው። ኢየሱስ ፍጹም incarnation አለው፣ ስጋም አለው በሚለው ማንም ሰው አያምንም። ወገኖች፣ አንድ ምስጢር ልንገራችሁ። አመንም አላመንም ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው ነው። 100% ሰው ነው፣ 100% አምላክ። ስለዚህ God son ነው፣ የእግዚአብሔር ልጅ ነው። ስለዚህ ኢየሱስ ክርስቶስ identity ው ዛሬ ብዙ ሰዎችን አሰናክሏል። ኢየሱስም በዚህ ይደነቃል። ምክንያቱም ኢየሱስ አምላክ ሆኖ ሳለ ስጋ ለብሶ ከድንግል ማርያም የመጣው እኛን ሊያድን እንደሆነ ብዙዎች አላመኑም። ብዙዎች አላመኑም። በዚህ ኢየሱስ ይደነቃል። ተራ ሰው አድርገው ኢየሱስን ይቆጥሩታል። ወገኖቼ፣ እንግዲህ ሰዎች የሚደነቁት፣ ኢየሱስ የተደነቀባቸው በገዛ ወገኖቹ አንደኛ በምንድን ነው? በቃሎቹ፣ በአስተምሮቱ ነው። ሁለተኛ ደግሞ ኢየሱስን የተደነቁበት ነገር በምንድን ነው ብለን ብንመለከት በስራው ነው። በስራው፣ በመስቀል ላይ በሰራው ስራ ወይም ደግሞ ኢየሱስ በሚሰራቸው miracle እየተገረሙ፣ እየተደመሙ፣ እየተደነቁ ይሄ ነገር ግን አያምኑም ነበር። ሌላው ደግሞ ኢየሱስን በ identity ው፣ ኢየሱስ ሁለት nature ነው ያለው። Divinity አለው፣ incarnation አለው። Divinity ማለት ፍጹም መለኮት ነው። Incarnation ማለት ፍጹም ሰው ነው። ሁለቱን nature ይዞ መስራቱ፣ መገለጡ ይሄንን ብዙዎችን እንዳያምኑ አድርጓል። ይሄ ኢየሱስን ያስደንቃል። የሚገርማችሁ መጥምቁ ዮሐንስም አንድ ወቅት በእስር ቤት በገባ ጊዜ የኢየሱስ ክርስቶስ identity ሲሰብክ የነበረው መጥምቁ ዮሐንስ ኢየሱስ ያድናል፣ ኢየሱስ ፈዋሽ ነው፣ ኢየሱስ ከኔ የበለጠ ኢየሱስ ክርስቶስ በእሳት ያጠምቃል ብሎ እስር ቤት በገባ ጊዜ ጥርጥር ውስጥ ገብቶ ነበረ። ጥርጥር ውስጥ የገባው ምንድን ነው? የምትመጣው አንተ ነህ ወይስ ሌላ እንጠብቅ ብሎ ነበረ ስለ identity ው። በኋላ ኢየሱስ አለ፣ በእኔ የማይሰናከል ብፁዕ ነው ብሎ በሉቃስ 7 ከ19 እስከ 23 አንብቡት። በእኔ የማይሰናከል ብፁዕ ነው አለ። ምንድን ነው? አንዳንድ ጊዜ ሰዎች በመከራና በችግር ሲያልፉ ኢየሱስ ክርስቶስ ሌሎቹን እየፈወሰ፣ ሌሎቹን እያዳነ፣ አንዳንዴ ሌሎቹን ዝም ሲል ለምን እኔን አልፈወሰኝም? ለምን እኔን አልዳሰሰኝም? ለምን እኔን አልጎበኘኝም እንዴ ብለው ሰዎች በክርስቶስ identity ሊጠራጠሩ ይጀምራሉ። ያ ግን አይደለም። በእያንዳንዳችን ህይወት የሚያልፈው ነገር እንደ እግዚአብሔር ፈቃድ ነው። እግዚአብሔር ይሁን ያለው ነገር ሁሉ ይሆናል። ሆኖም ግን እኔ አልተፈወስኩም ወይም እኔ አልተጎበኘውም ወይ እኔ አልተዳሰስኩም እና ኢየሱስ ፍጹም አምላክነቱ ፍጹም ሰውነቱን ኢየሱስ ክርስቶስ ልናምን ይገባል። ምክንያቱም ኢየሱስ ክርስቶስ ለሰው ልጆች የመጣው ከማንኛውም ከመንፈሳዊ እርግማን ነፃ አውጥቶን መንፈሳዊ በረከት ውስጥ ሊከተልና ለዘላለም ህይወት እንጂ ምድር ላይ ብቻ እኛን ኢየሱስ ክርስቶስ በአንዳንድ ነገሮች እያስደሰተን ሊያኖረን ብቻ አይደለም። ክርስቲያን እስከሆነን ድረስ ወይም ደግሞ በዓለም እስካለን ድረስ ማናችንም ሰዎች መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌያለሁ ብሏልና ኢየሱስ ክርስቶስ በመከራም ብናልፍም ኢየሱስን ግን ልናምን ይገባል። ምክንያቱም ኢየሱስ የሞተው ከሞት በኋላ ላለው ለዘላለም ህይወት እንደሆነ ልናስብ ይገባል። ኢየሱስን በማያምኑት ይደነቃል የሚለውን ነው እየተመለከትን ያለነው። ታዲያ ቁጥር 5 እና 6 ላይ እንደዚህ የሚል ቃል አለ። በዚያም ጥቂቶች ድውዮች ላይ እጁን ጭኖ ከመፈወስ በቀር ተአምራት ሊያደርግ ምንም አልተቻለም። ስላለማመናቸው ተደነቀ። በመንደሮችም እያስተማረ ይዞር ነበር ይላል። የሚገርማችሁ ኢየሱስ በዛ በገዛ ወገኖቹ ጋር መጥቶ በንግግሩም በስራውም በ identity ውም እየተደነቁ እየተገረሙ ነገር ግን ሳያምኑ በመቅረታቸው በኢየሱስ ክርስቶስ ተደነቀባቸው።
ብዙዎች ይዞት የመጣውን ፈውስ ሊቀበሉ አልቻሉም ከጥቂቶች በቀር። ስለዚህ ምን ይላል? በዚያም በጥቂት ድውዮች ላይ እጁን ጭኖ ከመፈወስ በቀር ታምራት ሊያደርግ አልተቻለም። አያችሁ፣ በኢየሱስ እየተገረሙ፣ በኢየሱስ እየተደነቁ፣ ነገር ግን ኢየሱስ ክርስቶስን ባለማመናቸው እነዚህ ሰዎች ኢየሱስ ለሁሉም ነበር ፈውስ ይዞ የመጣው፣ ሳይፈወሱ ቀሩ። ኢየሱስም ከጥቂቶች በቀር፣ ጥቂቶች ላይ እጆቹን ጭኖ ከመፈወስ በቀር ብዙዎቹ ባለማመናቸው ምክንያት ሳይፈወሱ ቀሩ። በዚህ ተደነቀ። ሌላው እነዚህ ሰዎች በጣም ጥያቄ የተሞሉ ነበሩ በኢየሱስ ነገር ላይ። ከአንዴም ወደ አምስት የሚያክል ጥያቄዎች ይጠይቁ ነበር። ይሄም ያስደንቀዋል። አንደኛ፣ እነዚህ ነገሮችን ከወዴት አገኛቸው? ጥያቄ ነው። ሁለተኛ፣ ለዚህ የተሰጠችው ጥበብ ምንድን ናት? ጥያቄ ነው። ሶስተኛ፣ በእጁ የሚደረጉ እነዚህ ተአምራቶች ምንድን ናቸው? ጥያቄ ነው። አራተኛ፣ ይህ ጸራቢው የማርያም ልጅ የያዕቆብ፣ የዮሳም፣ የይሁዳም፣ የስምዖን ወንድም አይደለምን? ሌላ አራተኛ ጥያቄ ነው። አምስተኛ፣ እህቶቹስ በዚህ በእኛ ዘንድ አይደሉምን? ይህ ሁሉ ጥያቄ ፈጥሮባቸዋል። ኢየሱስን simply በሚያደርጋቸው ተአምራቶች፣ በሚያስተምራቸው አስተምሮች እሱ የእግዚአብሔር ልጅ ነው፣ መሲህ ነው ብለው መቀበል አቅቷቸዋል። ከዚህ የተነሳ ጥያቄ በጥያቄ በመፍጠሩ በህይወታቸው ኢየሱስ ተደነቀባቸው ባለማመናቸው። የሚገረሙ እንጂ የሚያምኑ አልነበርም። ቁጥር 2 ላይ ሰንበት በሆነ ጊዜ በምኩራብ ያስተምር ጀመረ፣ ብዙዎች በሱ ተገረሙ። አያችሁ፣ ኢየሱስ እኛን ሊያስደንቀን ሊያስገርመን አይደለም የመጣው ወገኖቼ፣ አምነን እንድንድን እንጂ። ለማስገረምማ ሰማያትን ብንመለከት የእጆቹ ስራ ናቸው። ምድርን ብንመለከት፣ ባህሩን፣ ውቅያኖስን፣ አዋፋትን፣ ፍጥረትን ሁሉ ብንመለከት እሱ እግዚአብሔር የሰራቸው ስራዎች ስለሆኑ በዛ ልንደነቅ እንችላለን፣ እግዚአብሔር በሰራቸው። ከሁሉም ደግሞ የሚበልጠው በመስቀል ላይ ለሰው ልጆች የከፈለው ዋጋ ትልቅ ነገር ነው። እሱን አምነን እንድንድን እንጂ እንድንደነቅ ብቻ አልነበረም ኢየሱስ ተአምራትን ይሰራ የነበረው ወይም ያስተምር የነበረው። ሌላው የሚገርመውና የሚያሳዝነው ኢየሱስ ሁሉን ቻይ ሆኖ ሳለ፣ ሁሉን ማድረግ የሚችል ሆኖ ሳለ ምንም ነገር እንዳያደርግ አደረጉት ባለማመናቸው ምክንያት። ምን ይላል ቁጥር 6 ላይ ስለ አለማመን? ቁጥር 5 እና 6፣ በዚያም በጥቂት ድውዮች ላይ እጁን ጭኖ ከመፈወስ በቀር ተአምራት ሊያደርግ ምንም አልቻለም ይላል። ምንም አልቻለም። እንዳይችል ያደረገው እሱ የማድረግ ችሎታ አጥቶ ሳይሆን እነሱ ካላመኑ እንዴት communicate ያድርግ? ምክንያቱም እሱ ሲሰጥ እኛ በእምነት መቀበል አለብን። ነገር ግን ጌታ ኢየሱስ ክርስቶስ የሚሰጠውን ነገር በእምነት ባለመቀበላቸው ምክንያት ሁሉን ቻይ ሆኖ ነገር ግን እንዳይችል አደረጉት። ጌታም ባለማመናቸው ተደነቀ፣ አልፎም ወደ ሌላ ሄደ ይላል። ስላለማመናቸው ቁጥር 6 ላይ ተደነቀ፣ በመንደሮቻቸውም እያስተማረ ይዞር ነበር። አያችሁ፣ በረከት ይዞላቸው መጥቶ ነበር፣ ፈውስ ይዞላቸው ነበር። ባለማመናቸው ጠንቅ ተደነቀ ኢየሱስ ክርስቶስ። ከዛም አልፏቸው ሄደ። ይሄ እንግዲህ ኢየሱስን ባለማመን ያስደነቁት የገዛ ወገኖቹ፣ በምኩራብ የሚያሳልፉ፣ የእግዚአብሔርን ቃል የሚሰሙ፣ የእግዚአብሔርን ቃል የሚናገሩ፣ የእግዚአብሔርን ቃል ቶራን ሁሉ የሙሴን ሕግ ሁሉ የሚያውቁ ናቸው። ነገር ግን ባለማመን አስደነቁት። እስቲ ኢየሱስን በማመን ደግሞ ያስደነቀው ማን ነው? ይህ ደግሞ ወደ ቅፍርናሆም በገባ ጊዜ የመቶ አለቃ ወደ እርሱ ቀርቦ ጌታ ሆይ፣ ብላቴናዬ ሽባ ሆኖ እጅግ እየተሰቃየ በቤቴ ተኝቷል ብሎ ለመነው ይላል። ይሄ ማቴዎስ 8 ቁጥር 5 እስከ 10 ያለው ነው። በማቴዎስ 8 ላይ ነው የምናገኘው። ኢየሱስን ያስደነቀ አንደኛ ይሄ ሰው ማን ነው ብንል ወታደር ነው። ወታደር ማለት ያው ወጥቶ የሚያድር እንደሚል አንዳንዶች ሲተረጉሙት እንደዛ ይላሉ። ወጥቶ የሚያድር ማለት ነው ይላሉ። እና ወታደር ነው። ይሄ ሲቪል አይደለም፣ ወታደር ነው። የሚገርማችሁ አህዛብ ነው። የሚገርማችሁ ይሄ የሮማዊ ዘር ነው። ስለዚህ እስራኤሎችን ሮማውያኖች ይገዟቸው በነበረበት ጊዜ የሮማ ወታደር የሆነ ሰው ነው። የመቶ አለቃ ነው። ቁጥር 5 ላይ እንዲህ ይላል፣ ወደ ቅፍርናሆም በገባ ጊዜ የመቶ አለቃ ወደ እሱ ቀርቦ ይላል። ኢየሱስ ወደ እነሱ ሄዶ ቃል አስተምሯቸው ተአምር ሰርቶ ያላመኑበት፣ ኢየሱስ ግን ወደ ቅፍርናሆም ሲገባ ይሄ መቶ አለቃ ራሱ ነው የመጣው ወደ ኢየሱስ ቀረበ ይላል። አሕዛብ ነው። ሌላው ደግሞ ትሁት ሰው ነው። ትሁት ሰው ነው። ምን አለ? የሚገርማችሁ የመቶ አለቃ ሆኖ ባለስልጣን ሆኖ ሳለ ኢየሱስ ክርስቶስ ምን አለው? ብላቴናዬን ፈውስልኝ፣ ልጄ ታሟል እባክህ ብሎ ኢየሱስን ለመነው። ወደ ቅፍርናሆም በገባ ጊዜ መቶ አለቃው ወደ እርሱ ቀርቦ ጌታ ሆይ ብላቴናዬ ሽባ ሆኖ እጅግ እየተሰቃየ በቤቴ ተኝቷል ብሎ ለመነው። ኢየሱስም እኔ መጥቼ እፈውስልሃለሁ አለው። አያስገርማችሁም? ኢየሱስ ራሱ እኔ መጥቼ እፈውስልሃለሁ ሲለው ጊዜ ምን አለ? የመቶ አለቃው ትሁት ስለነበረ የመቶ አለቃው መልሶ ጌታ ሆይ በቤቴ ጣሪያ ከታች ልትገባ አይገባም፣ ነገር ግን ቃል ብቻ ተናገር ብላቴናዬም ይፈወሳል አለ። ይሄ ሰው ደግሞ ምንድን ነው? ኢየሱስ በቤት እመጣለሁ ልጅ ብላቴናን እፈውሰዋለሁ ሲለው ኧረ አንተ I'm not worthy አለ፣ እኔ አይገባኝም፣ እኔ እንደዚህ አንተ በቤቴ ጣሪያ ልትገባ አይገባኝም፣ አንተ እኮ ትልቅ ነህ። አያችሁ ሲያከብሩ እነዛ ይሄ ማን ነው? ወንድሞቹስ ምንድን ናቸው? በእኛ ዘንድ አይደሉ? እህቶቹስ? ይሄ የጸራቢ ልጅ አይደለ ይሉታል። ይሄ ግን በቤቴ ጣሪያ ልትገባ አይገባህም ይሉታል። ምን ያህል እንደሚያከብረው ኢየሱስን ተመልከቱ። እነዛ ያቃልሉታል፣ ይሄ ደግሞ ያከብረዋል ኢየሱስን። አንተ እኮ ትልቅ ነህ፣ አንተ እኮ ሁሉን ቻይ ነህ፣ በቤቴ ጣሪያ ልትገባ አይገባኝም። እኔ ራሴ አሕዛብ ነኝ፣ በዛ ላይ ደግሞ ኃጢአተኛ ሰው፣ እኔ ቤት ልትገባ አይገባህም እያለው ትሁት ነው። ወገኖች ወደ ኢየሱስ ስንቀርብ ከትህትና ጋር ቢሆን ጥሩ ነው። የሚገርማችሁ ቃል ብቻ ተናገር ብላቴናዬ ምን አለ? ቁጥር 7 ላይ 8 ላይ የመቶ አለቃውን መልሶ ጌታ ሆይ በቤቴ ጣሪያ ከታች ልትገባ አይገባም፣ ነገር ግን ቃል ብቻ ተናገር ብላቴናዬም ይፈወሳል። እነዛ ቃል ነግሯቸው ቃሉን ሳያምኑ የቀሩ በቃሉ ሲገረሙ፣ ይሄ ግን ኢየሱስ ገና ካፉ እንኳን ቃል ሳይወጣ ያመነ ሰው ነው። እደግመዋለሁ። እነዛን ኢየሱስ በምኩራብ ገብቶ አስተምሯቸው በንግግሩ ተገረሙ ነው የሚለው። ይሄ ሰው ግን ኢየሱስ ገና ካፉ እንኳን ቃል ሳያወጣ ምን አለ? አንተ ቃል ተናገር ብላቴና ይፈወሳል አለ። እኔ ቃል ብትናገር እንደሚፈወስ ልጄን አምናለሁ፣ ብላቴናው እንደሚፈወስ አምናለሁ አለ። አያችሁ፣ ይሄ እኮ ቃል ሳይሰበክ እንደነሱ በምኩራብ የመሄድ እድል የለውም። ምክንያቱም አሕዛብ ነው፣ ከአይሁዶች ጋር ተሰብስቦ ማምለክ አይችልም። እነዛ በምኩራባቸው ተሰብስበው ቶራን፣ የእግዚአብሔርን ቃል፣ የሙሴን ሕግ ያነባሉ። በዛ ላይ ኢየሱስ ደግሞ ገብቶ አስተምሯቸዋል። ይሄ ግን ኢየሱስ እንኳን አላስተማረም። ገና ወደ ቅፍርናሆም መግባቱ ነው። የሚገርማችሁ ግን አንተ ቃል ተናገር እንጂ ብላቴና ይፈወሳል አለ። አያችሁ፣ ኢየሱስ ከአፉ ሳይወጣ ቃል ያመነ ነው። እንኳን ቃል ተናግሮ አስተምሮ ይቅርና ሳያስተምር ገና ኢየሱስ ቃል ብቻ አንተ ተናገር ብላቴና ይፈወሳል አለ። ሌላው የሚገርማችሁ ይህ ሰው የራሱ የሚገባውን ያውቃል፣ የማይገባውንም ነገር ደግሞ ያውቃል። ኢየሱስ ምን አለው? እንደዚህ አለው። የመቶ አለቃውን መልሶ ጌታ ሆይ በቤቴ ጣራ ከታች ልትገባ አይገባኝም፣ I'm not worthy አለው። ስለዚህ አይገባኝም የሚለውን እዚህ እናያለን። ሌላው ደግሞ ምን እንደሚገባው ደግሞ ቁጥር 9 ላይ ምን ይላል? እኔ ደግሞ ለሌሎች ተገዢ ነኝ አለ። ከኔ በላይ እኔ መቶ አለቃ ነኝ። ከኔ በላይ ኮሎኔሎች አሉ፣ ጄኔራሎች አሉ፣ ብርጋዴር ጄኔራሎች አሉ። እኔ ለእነሱም ተገዢ ነኝ አለ። ከኔ በታች ደግሞ ጭፍሮች አሉ።
ከመቶ አለቃ በታች አሉ እንግዲህ 10 አለቃ፣ 50 አለቃ፣ ሌሎችም አሉ፣ ወታደሮች አሉ። የሚገርማችሁ ከኔም በታች ጭፍሮች አሉ። አንዱን ሂድ ብለው ይሄዳል፣ አንዱን ና ብለው ይመጣል አለ። ከሁሉ ደግሞ የሚገርመው በቤቴም ባሪያ አለ አለ። በቤቴም ባሪያ አለ፣ ባሪያዬን ይህንን አድርግ ብለው ያደርጋል አለ። ስለዚህ አንተ ቃል ብትናገር ባሪያዬ እንደሚፈወስ አምናለሁ፣ ብላቴናዬ እንደሚፈወስ አምናለሁ አለ። ይህ ማለት ምንድን ነው? የሚገባውን እኔ መቶ አለቃ ነኝ፣ ከኔ በላይ የሆኑ ሰዎች አሉ፣ እነሱ ቢያዙኝ ይታዘዛለሁ። ከኔ በላይ ደግሞ ያሉ ሰዎች አሉ፣ እኔ ባዛቸው ይታዘዙኛል። ስለዚህ የሚገባኝን እኔ አውቃለሁ፣ እኔም ለአለቆቼ ይታዘዛለሁ፣ አለቆቼም። ስለዚህ አንተ ደግሞ ትልቅ ነህና በቤቴ ጣሪያ መግባት አይገባህምና ቃልህን ብቻ ብትናገር ብላቴናዬ እንደሚፈወስ አምናለሁ ብሎ ኢየሱስን አስደነቀ። ኢየሱስም ለተከተሉት እንደዚህ አለ። ኢየሱስም ሰምቶ ተደነቀና ለተከተሉት እንዲህ አለ፣ እውነት እውነት እላችኋለሁ በእስራኤል እንኳን እንዲህ ያለ ትልቅ እምነት አላገኘሁም አለ። በእስራኤል ሲል እንዲህ በአሕዛቦች ዘንድ ቃል ባልሰሙ ሮማዊ በሆነ ወታደር በሆነ በእንደዚህ አይነት ሰዎች ይህን ያህል አመነኝ። የኔ ግን ወገኖቼ ያልኳቸው የእስራኤል ሕዝቦች ግን ቃል የሰሙ ነቢያት የሚያገለግሏቸው፣ ካህናት የሚያገለግሏቸው፣ እነዚህ ፈሪሳውያን ያገለገሏቸው፣ ጸሐፍት ያገለገሏቸው፣ እነዚህ ግን በእኔ አላመኑም አለ። የሚገርማችሁ እነዛ ባለማመናቸው አስደነቁት። ይሄ ግን ኢየሱስ ሰምቶ ተደነቀና ለተከተሉት እንዲህ አለ፣ እውነት እውነት እላችኋለሁ በእስራኤል እንኳን እንደዚህ አይነት እምነት አላገኘውም አለ። አያችሁ ታዲያ ኢየሱስ ክርስቶስን ይሄ ሰው በማመኑ ሲያስደንቅ፣ እነዛ ግን ያውም ደግሞ ይሄ አንድ ሰው እኮ ነው። እነዛ እኮ ብዙ ናቸው፣ ብዙ ናቸው። የገዛ ወገኖቹ በጣም ብዙ ናቸው። ምን ይላል? ቁጥር 6 ላይ የቅድሙ የማርቆስ 6:6 ላይ ስለ አለማመናቸው ተደነቀ ይላል። እዚህ ላይ ደግሞ ኢየሱስም ሰምቶ በማቴዎስ 8:10 ላይ ኢየሱስም ሰምቶ ተደነቀና ለተከተሉት እንዲህ አለ ይላል። ሁለቱም ያስደነቁት ናቸው። አንዱ ይሄኛው መቶ አለቃ በማመኑ አስደነቀው። እነዚህ የእስራኤል ሕዝቦች የገዛ ወገኖቹ ግን ባለማመናቸው አስደነቁት። ወገኖቼ እኔና እናንተስ እንዴት ነን? ኢየሱስን በማመን ነው የምናስደንቀው ወይስ ባለማመን? ወገኖቼ ቃል የምንሰማው ለመደነቅ ነው? ቃል የምንሰማው ለመገረም ነው? Miracle ብናይ ለመገረም ለመደነቅ ነው ወይስ በክርስቶስ አምነን ለመዳን ነው? ወገኖቼ ብናምነው እናስደንቀዋለን፣ ባናምነውም እናስደንቀዋለን። ግን አንድ ነገር ልምከራችሁ፣ ኢየሱስን በማመን እናስደንቀው። እንደዚህ እንደ መቶ አለቃ አዎ ብዙ ቃል ላናውቅ እንችላለን። ይሄ ሰው ብዙ ቃል አያውቅም፣ ብዙ ላይማር ይችላል። እነዛ ግን ብዙ እየተማሩ ሳያምኑ ተገርመውበት ብቻ ባለማመናቸው አስደነቁት። ይሄ ሰው ግን በማመኑ አስደነቀው። እግዚአብሔር ሆይ በማመን እንዳስደንቅህ እርዳኝ እንበለውና እጨርሳለሁ። እግዚአብሔር ሆይ ቃል ሰምተን በመገረም ሳናምን እንዳናስደንቅህ፣ ይልቁኑ ግን ጌታ ሆይ እንደዚህ የመቶ አለቃ ቃል ገና ካፍህ እንኳን ሳይወጣ ቃል ብቻ ተናገር ብላቴናው ይፈወሳል ብሎ ሳትናገር አመነ። እዛ ግን ብዙ አስተምረህ ብዙ ሰብከህ ባለማመናቸው አስደነቁ። እኛ ግን እንደዚህ መቶ አለቃ እንዲሆንልን በኢየሱስ ስም ጸለይኩኝ። ጌታ ሆይ ቃልህን በማመን እንድናስደንቅህና እንድናስደስትህ እርዳን። ያለ እምነት እግዚአብሔርን ማስደሰት አይቻልም ተብሏልና ቃልን ሰምተን አምነን እንድናስደስትህ እንድናስደንቅ እርዳን። በኢየሱስ ስም አሜን። ጌታ ይባርካችሁ ወገኖቼ። እንግዲህ ኢየሱስን በማመን እናስደንቀው።
በቀጣዩ ፕሮግራም እስከምንገናኝ ድረስ እንግዲህ ጌታ ይባርካችሁ። Bye.